ከስሪቱ ጀምሮ ምግባረ ብልሹ የሆነው የህወሓት የሽብር ስብስብ ዓለም አቀፍ ተቋማትን ሰብሮ ከመዝረፍ እስከ ግለሰብ ጓዳ ሊጥ የደረሰ የወንብድና ደባውን ቀጥሎበታል። ከሌብነትና ሰው በላ አረመናዊ ምግባር ጋር የተጣበቀው አሸባሪ ህወሓት የትግራይን ህዝብ ነጻ አወጣለሁ በሚል በ1960ዎቹ ነፍጥ አንግቦ ጫካ ከገባበት ወቅት ጀምሮ ነው። በወቅቱም በሰሜኑ የኢትዮጵያ ክፍል ከፍተኛ ድርቅ ስለነበር ዓለም አቀፍ ረጂ ድርጅቶች የትግራይ ህዝብ ካጋጠመ ረሃብ እንዲወጣ የምጽዋት እጃቸውን ይቸሩ ነበር። የሽብር ስብስቡ ታዲያ ለትግራይ ህዝብ እንዲውል ይቀርብ የነበረን ሰብአዊ ድጋፍ በመቸብቸብ ለጥይት መግዣ ያውል እንደነበር በየጊዜው ሲገለጽ የነበረ ጥሬ ሀቅ ነው። በዚህም ምግባሩ ከድርቅ አደጋ ጋር ትንቅንቅ ለገጠሙትና በረሃቡ አንጀታቸው ለተጣበቀ የትግራይ ወገኖች አንዳችም የሚራራ ልብ ሳያሳይ ለህልፈት እንዲዳረጉ የፈረደባቸው እርጉም ስብስብ መሆኑን በተግባር አረጋግጠዋል። ከረሃብና ጠኔ የተረፈውን የትግራይ ህዝብም ልክ አሁን እንደሚጠቀምበት አይነት ኋላ ቀር የህዝባዊ ማዕበል ጦርነት ስልት በርካታ ወጣቶችን የጥይት ራት በማድረግ በጥቁር መዝገብ የሰፈረ ፋሽስታዊ ምግባር ፈጽመዋል። ይህ የሽብር ኃይል በታሪክ አጋጣሚ እንደ መዥገር ተጣብቆ 27 ዓመትን በተሻገረው ኢትዮጵያን የማስተዳደር ታሪኩም ንጹሐን ወገኖቹን በግፍ በመግደል፣ በማሰርና በማሰቃየት በዜጎች ላይ አረመናዊ የጭካኔ ክንዱን አሳርፈዋል። በተደራጀና በተጠና የውንብድና ተግባሩም ኢትዮጵያ ለዓመታት ያፈራቻቸውን ጥሪቶች ከግዙፍ ፕሮጀክቶች እስከ ትንንሽ ኩባንያዎች፣ ከህንፃ እስከ ኮንዶሚኒየም፣ ከብረት እስከ ብሎኬት፣ ከጥሬ ገንዘብ እስከ ስብርባሪ ሳንቲም ድረስ ዝርፊያ በማካሄድ አገርን አድምተዋል። የዓለም አቀፉ ማህበረሰብ በገሃድ መመስከር የጀመረው የአሸባሪ ህወሓት ዝርፊያ ከእርዳታ ድርጅቶች እስከ ግለሰብ ጓዳ ያንኳኳው የሊጥ ስርቆትም ከትናንት የቀጠለው ተራ የሽፍቶች ስብስብ የሌብነት ውርደት መቀጠሉን ማሳያ እንደሆነም ተረጋግጧል።
ጓዝ የተባለ ምንም አላቋረጡም። በቃ ሊጥ፣ በርበሬ እስከ አሻቦ ድረስ ዝቅተኛውን በዋጋ ደረጃ አሻቦ ነው።
ሊጥ ምን አይነት ሊጥ ነው ማለት የጤፍ ነው ምንድን ነው?
የጤፍም ሆነ የገብስ ማናቸው ዱቄት እኛ ምን እንዳደረጉት እንጃ በመኪና እየጫኑት አይደል እና ህብረተሰቡ ሊገሉትም ያሸማቀውት ነበረ።
ምን ያደርጉታል? ሊጡ
ፈጣሪ ፈጥኖ ባይደርስ ለ2 ቀን ጨርሰውና 4 ቀን።
4 ቀን የቆዩ።
ማስከኞ ማታ ገቡ። ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ 2 ሰዓት ስንነሳ የተወሰነ ሰልፍ ዟዚ ታገኘ ነው አዶራ በንት።
ሰራዊቱ ሲገባ ነው ወደ ቤታችን ነው የገባ ነው። አሁን ስንገባ ግን ያው በቃ ቁልፉም ሁሉም ቤቱም ያው ተወሮ ተሰባብሮ ነው ያገኘነው። እነሱ ከረሙበት ሊጥን ምንን ያው እየደፋፉ ምግብን እየበሉ ሌላ ቁሳቁስን እየወረሩ እየጫኑ እነ ይህ በቃ መከላከያ ደረሰላችሁ ሲሉና ልጆቻችንን በቃ በዱር በገደል ራብና ውሃ ጥም ከርሞብን ብንገባ የኛ ሰራዊት ደርሶልን አገኘን። ተመስገን ጌታ እያልን እያመሰገነ መንግስታችንን ገብተናን እንግዲህ ለመጨረሻው ደግሞ እግዚአብሔር ይጨመርበት።
ብር ዘርፈዋል፣ ቤት አቃጥለዋል፣ እንትን ብለዋል፣ ቤት አስገድለዋል። ያልዘረፉት የለም። ብዙ ነው የዘረፉት።
እህል ምናምን ወስደዋችኋቸው?
ወስደዋል። ዶቄት የለ፣ ልውስ የለ፣ ልውስ ዶቄት፣ ሊጥ፣
በርበሬ፣
በርበሬ፣ ሽሮ፣ ዶሮ፣ በግ፣ አዎ፣ በሬ፣ ልብስ ያገኙትን ልብስ።
አገራዊ ለውጡን ተከትሎ መቀበል የተሳነው የሽብር ቡድኑ መቀሌ በመመሸግ የተጣባው የጭካኔና የሌብነት ምግባር ቀጥሎበት የትግራይን ሕዝብ በጦርነት እየቀጣና እያስፈጀ ይገኛል። ሌባ ላመሉ እንዲሉም ዓለም አቀፉ ማህበረሰብ የትግራይ ሕዝብ የሽፍታው ህወሓት ኃይል እያደረሰበት ባለው ጭቆና ውስጥ ሆኖ ተደራሽ እያደረገ የሚገኘውን ሰብአዊ ድጋፍ ለማደናቀፍ 12 ታንከር ወይም ደግሞ 570 ሺህ ሊትር ነዳጅ ዘርፎ ቅሌቱን በተግባር አረጋግጠዋል። የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪክ አሸባሪ ህወሓት ቡድን መቀለ ከሚገኘው ዓለም አቀፍ የምግብ ፕሮግራም መጋዘን 12 ታንከር ወይም ደግሞ 570 ሺህ ነዳጅን በሊትር መዝረፉን በይፋ አረጋግጠዋል። በንጹሃን ዜጎች ዕጣ ፈንታ ሲሳለቅ የኖረ ባለጥቁር ታሪክ የሽብር ቡድን መሆኑን ያነሱት ደግሞ በዩኤስኤአይዲ የኢትዮጵያ ዳይሬክተር ሺን ጆንስ ናቸው። የሽብር ቡድኑ የፈጸመው አስነዋሪ ድርጊት ቆሜለታለሁ ለሚለው የትግራይ ህዝብ ምንም ደንታ እንደሌለው ያሳያል።
This morning on August 24th, a World Food Program warehouse in Mekelle was forcibly entered by Tigrayan forces.
መቀሌ በሚገኘው የዓለም የምግብ ፕሮግራም መጋዘን ላይ በኃይል በመግባት 570 ሺህ ሊትር ነዳጅ የጫኑ 12 ቦቴዎችን ዘርፈዋል። ሁኔታውን ለመከላከል በስፍራው የነበሩ አካላት ጥረት ቢያደርጉም ያን ማድረግ ሳይቻል ቀርቷል።
With the distribution of food, fertilizer, and other emergency relief items. This loss of fuel will impact humanitarian operations in supporting communities in all of northern Ethiopia.
We do have proof of is that several of our warehouses have been looted and completely emptied.
በተጨባጭ መረጃ ያረጋገጥነው ሀቅ ነው። መጋዘኖቻችን ተሰብረው በህወሓት ኃይሎች ተዘርፈዋል። በተሽከርካሪዎች ላይ የተጫነ እህል ሳይቀር ተዘርፈዋል። በርካታ ንብረቶችንም አውድመዋል።
Know that the TPLF has every town that they've gone into, they've looted the warehouses, they've looted trucks, they have caused a great deal of destruction in all the villages they've visited.
የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤዝሌ በትዊተር ገጻቸው ባስተላለፉት መልእክት የሽብር ቡድኑ በመቀሌ በሚገኘው የዓለም የምግብ ፕሮግራም ቢሮ ላይ የተፈጸመውን ዝርፊያ ክፉኛ ኮንነውታል። በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካን ጉዳዮች ክፍል በመልእክቱ የሽብር ኃይሉ የዘረፈው 12 ታንከር ነዳጅ መሰረታዊ የሰብአዊ እርዳታዎችን ለማድረስ የታሰበ ነበር ብለዋል። የአሜሪካ ተራድኦ ድርጅት ዩኤስአይዲ ኃላፊዋ ሳማንታ ፓወር የህወሓት የሽብር ቡድን የፈጸመውን የዝርፊያ ተግባርና በእርዳታ ሰራተኞች ላይ ያደረሰውን እንግልት የሚወገዝ ሲሉም ኮንነውታል። የሰብአዊ ድጋፍ ጥረትን ማደናቀፉም እጅግ ጭካኔ የተሞላበት ሲሉም ገልጸውታል። በአሸባሪ ቡድኑ አፈቀላጤ ለዓለም ምግብ ፕሮግራም ያበደርናቸው ነዳጅ ነው መልሰን የወሰድነው ሲል የሰጠውን ምላሽም የህወሓትን ከኢትዮጵያ እስከ ዓለም አቀፍ ተቋማት የተሻገረው የሌብነት ምግባሩን ለመሸፋፈን ሲሞክር እንደማየት ያለ ቅሌትና ክህደትም የለም። አሸባሪ ህወሓት ለህዝብ እርዳታ ለማድረስ ወደ ትግራይ ክልል የሚሄዱ ተሽከርካሪዎችን እንዳይመለሱ በማድረግ ለጦርነት መጠቀሙ፣ ለእርዳታ ማመላለሻነት የሚውሉ ነዳጅ መዝረፉ በማውገዝ ብቻ ሊታለፍ የሚገባ ጉዳይም አይደለም። የዓለም አቀፍ ተቋማትና ግለሰቦች የሽብር ቡድኑ በአገርና ህዝብ ላይ እየፈጸመ የሚገኘውን ታሪክ አይሽሬ ክህደት በማጋለጥ ተጠያቂ እንዲሆን ማድረግ ይጠበቅበታል። ኢትዮጵያውያንም በሀገራቸው ሉዓላዊነት ላይ አደጋ የደቀነውን የሽብር ኃይል በመመከት ለኢትዮጵያ እድገት፣ ሰላምና ብልጽግና በአንድነት መቆም ይኖርባቸዋል።